ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁልኝ? ሰላም ናችሁ ወይ? እጅግ እኔ በጣም ደህና ነኝ። እናንተም ሰላም እንደሆናችሁ እምነቴ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንዲሁም ይህን ፕሮግራም ለምትከታተሉ ሙስሊም ወገኖቼ፣ የካቶሊክ፣ የኦርቶዶክስ፣ የእምነት ያላችሁ የሌላችሁ፣ ማንኛውም ሰው ለማወቅ የሚፈልግና የኔም ፕሮግራም በተለያየ ሁኔታ የሚከታተል ሁሉ የከበረ ሰላምታ ላቀርብላችሁ እወዳለሁ። ዛሬም በመቀጠል በእስልምና እምነት ያሉትን ጉዳዮች ፍርክስክስ እያረግን እያየን እየተመለከትን ውስጥ ያለውን ሰርስረን በማውጣት ለሙስሊሙ ወገኖች፣ ለኢትዮጵያውያን ሙስሊም ወገኖች፣ ለኤርትራውያን ሙስሊም ወገኖች በሙሉ ላቀርብላችሁ እወዳለሁ። ሌሎቻችሁም ተማሩ ስለ እስልምና ምንነት። ማለት ዛሬ እስልምና ብዙ እየገነነ ያለ ነው። ህዝቡ ስለማያውቀው ነው። ለምንድን ነው ሰው የሚሰልመው? ስለማያውቅ ነው። ስለማያውቅ ነው። ስለዚህ ይሄ ቁርአንና ሱና ዋና ማህደር ያለውን የእስልምናን site በመጠቀም የእስልምናን መሰረታዊ አስተምሮቶች ከስር ተመሰረቱ ለእናንተ በማቅረብ ጉዱን እናሳያችኋለን። ኢትዮጵያውያን ይህን እምነት ትከተላላችሁ ወይ? እውነት ነው። እውነተኛ የሆነውን ጌታን ኢየሱስ ክርስቶስን እያጣጣሉ ሌትና ቀን እየሰሩ ለተነሱት ለአስተማሪዎቻችሁ መልስ ይሆናል ይሄ። ስለዚህ እየመረመርኩኝ በእንግሊዘኛ ያለውን እየተረጎምኩ እናንተን ላስተምራችሁ አለሁ። ክብር ለእግዚአብሔር ለአምላካችን ይሁን። የመጀመሪያው ዛሬ ስለ ነብዩ፣ ስለ ጥቁር ሰውና ጥቁር ውሻ፣ ጥቁር ሰው ሰይጣን ነው ብለው ተናግረዋል። እኛ ኢትዮጵያውያን ለሙስሊም እንዴት እንደነበር ዓለም የሚያውቀው ነው። የእስልምና ታሪክ እንኳን የሚያውቀው ነው። እኛ ጥቁሮች ነን። በእርግጥ ነው ኢትዮጵያውያን ጥቁሮች ነን፣ ጥቁሮች ነን። በጥቁርነታችን ደግሞ ምንም የሚያሳፍረን ነገር የለም። ቆንጆዎች ነን። ክብር እግዚአብሔር አሳምሮን የፈጠረን። ነቢዩ ምንም እንኳን ቢያጣጥሉን በተቸገሩ ጊዜ፣ መከራ በደረሰባቸው ጊዜ፣ የአረብ ሀገር በሙሉ ባባረራቸው ጊዜ ተቀብላ ያስተናገዳቸው አገር አሜሪካ አይደለችም፣ ጀርመን አይደለችም፣ ጣሊያን አይደለችም፣ ኢንግላንድ አይደለችም። ታዲያ ማናት? ኢትዮጵያ ናት። ኢትዮጵያ ናት። ነቢዩ ከሀገራቸው ቤተሰቦቻቸው በተሰደዱ ጊዜ ቦታ ሰጣ እንትን ብለን እኛ ጥቁሮች ነን። ጥቁሮች ምንም የሚያሳፍር ነገር የለንም። አላህ ከፈጠረው የተረገመ ሰው ጥቁር ሰው ነው ቢሉም ነብዩ ባያውቁት እንጂ እኛ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ብዙ ብዙ ጥረት ብዙ እንትን ያለን፣ ለሙስሊሙ ዓለም ብዙ ውለታ ያለን ነን። በክርስትናችን ተቀብለን ያስተናገድን ነን ማለት ነው። ዛሬ ስለ ጥቁር ውሻ እና ስለ ሴት ያለውን ነቢዩ ሙሐመድ ያስተማሩትን እናያለን። እንግዲህ ሱና.com ወይም ደግሞ ሱና ቁርአንና ሱና ያለበት ዋናውን site ነው የምጠቀመው። እድሜ ቴክኖሎጂ፣ እግዚአብሔር ስሙ ይባረክ። ስለ ቴክኖሎጂ፣ ቴክኖሎጂ አረቡንም እንግሊዘኛውንም ምኑንም ሁሉንም አውጥቶታል። አውጥተን እናቀርብ እናስተምራለን ማለት ነው። አንደኛ I asked፣ ይሄ የመጀመሪያው narrated አቡ ዳሃር ያቀረቡት ናቸው። የነቢዩ companion ወይም ደግሞ friend የነበሩ ነቢዩ የተናገረውን ዘግበው ማለት ይዘው ያስተላለፉ ናቸው። I asked the messenger of Allah ሰለላሁ ዐለይሂ ወሰለም፣ የነቢዩን የአላህን ነቢይ በእሳቸው ላይ ሰላም ይሁን እንጂ እንዲህ ስል ጠየቅኳቸው፣ about the black dog፣ ስለ ጥቁር ውሻ፣ and he said it is a devil፣ እሱም ጥቁር ውሻ ዲያብሎስ ነው አለኝ። ነቢዩ ስለ ጥቁር ውሻ እንግዲህ ስለ ውሻ ጥያቄ አቅርቦ ምንድን ነው የሚል ነው። Hello፣ አሁን ፕሮግራም ላይ ነኝ፣ እደውልልሃለሁ። Okay, okay, bye bye።
ስለ ጥቁር ውሻ ጠየቅኳቸው። ማለት ስለ ጥቁር ውሻ በጠየቅኳቸው ጊዜ ነብዩ "It is a devil, devil ነው፣ ዲያብሎስ ነው፣ ጥቁር ውሻ ዲያብሎስ ነው አሉኝ" አሉ። ይኸውላችሁ እዚህ እንግዲህ መጽሐፉ ያው የሱና መጽሐፍ ነው። እዛ ሳሂህ ቡሃሪ ላይ ነው ያለው። የሚቀጥለውን ሱናን ኢብን ማጃ፣ ሱናን ኢብን ማጃ ላይ ያለ ደግሞ እንዲህ ይላል። It was narrated from አባስ ኢብን አባስ፣ ከአባስ፣ አባስ ኢብን አባስ እንዲህ ብለው ነበር። አባስ that the Prophet saw said, ሰለላሁ ዐለይሂ ወሰለም said፣ ነቢዩ እንዲህ ብሎ ነበር፣ ኢብን አባስ እንደተናገሩት፣ "Prayer is severed by a black dog and a woman who has reached age of menstruation." የአንድን ጸሎት የሚያዛቡ፣ የአንድን የሰው ጸሎት የሚያዛቡት አሉ ጥቁር ውሻና ሴት ልጅ ናት። ለ menstruation የደረሰች፣ የደም የወር አበባ፣ ለወር አበባ የደረሰች፣ የወር አበባ ማምጣት የመጣች ሴት ልጅ የሰውን ጸሎት ከንቱ ታረገዋለች። አላህ አላህ። እና ምንድን ነው ይሄ grade ሳሂህ ነው። ዳሩ ሰላም ሳሂህ ነው። Volume 1 book መጽሐፍ 5። Come on ተው እንጂ አንተ ደግሞ እንግዲህ መከታተል ከፈለግ ተከታተል። Volume 1 ሀዲት 949፣ Arabic reference book 5 ሀዲት 1002 ነው። 1002 ነው። ይሄ ነቢዩ እንደተናገሩት የነቢዩ እንትን ነው የነቢዩ እና ጥቁር ውሻና ለአቅመ አዳም የደረሰች ሴት፣ menstruation ያላት፣ የወር አበባ ያላት፣ እሷ የጸሎት ጠላት ናት አሉ። እንዴ ምን አረገ ጥቁር ውሻ? ምን አረገ? እች ሴት ምን አደረገች? አቅመ አዳም በመድረሷ ምንድን ነው ችግሯ? ምንድን ነው? ሙስሊሞች ነቢያችሁ ነቢዩ ሙሐመድ የተናገሩትን እንድታብራሩልኝ። ለምንድን ነው ለአቅመ አዳም የደረሰች ሴት፣ ለአቅመ ሔዋን ልበለው፣ ለአቅመ ሔዋን የደረሰች ሴት፣ ትክክለኛው ያን ነው። ለአቅመ ሔዋን የደረሰች ሴት ምን አደረገች ነው? እና ጥቁር ውሻ እዚህ ላይ ደግሞ እንዲህ ይላሉ። ብዙ አለ፣ ሁሉን አልልላችሁም። በተለይ እንግሊዘኛ የምታነቡ፣ አረበኛም እዚህ አለላችሁ። The black dog the devil አሉ። በሌላ ጊዜ ደግሞ ምን አሉ? ጥቁር ውሻ ዲያብሎስ ነው፣ ጥቁር ውሻ ዲያብሎስ ነው አሉ። እዚህ ላይ ደግሞ ሸይጣን ሸይጣን ነው ይላሉ። Okay. Allah's messenger said፣ የአላህ መልእክተኛ እንዲህ አሉ። When a man perform salat፣ አንድ ሰው ጸሎትን በሚያደርግበት ጊዜ፣ there is nothing in front of him like the post of saddle፣ የመቀመጫ የ saddle ስጋጃ፣ በቅሎ ላይ መቀመጫ ምንድን ነው እሱ ከሌለው፣ camel saddle, okay, የ camel, and then his salat is severed by passing of a black dog፣ ጸሎቱ በሚያልፍ ጥቁር ውሻ፣ a woman በሴት ልጅ፣ and a donkey አህያዋ፣ በእነዚህ በሶስቱ ጸሎቱ ሁሉ ውሃ በከንቱ ይሆናል። ሰላቱ ምን ይሆናል? ውሃ በከንቱ ይሆናል። በምን? አራ በጥቁር ውሻ፣ በሴት ልጅ እና በአህያ።
አቡዳር asked፣ አቡዳር ደግሞ እንዲህ ሲል ጠየቃቸው፣ "What is the problem with the black dog rather than red or white one?" አቡዳር እንዴ ምንድን ነው ነብዩ እንዲህ የሚሉት? ጥቁር ውሻ ከነጭ ወይም ከቀይ ውሻ በምን ለየውና ምንድን ነው ሲል ጠየቀ አቡዳር። "What's the problem with the black dog rather than red or white one?" And he said, "Oh my nephew, oh my nephew, I asked Allah's messenger just as you have asked me." አላህን መልእክተኛ አንተ እንደጠየቅከኝ እኔም ጠይቄያቸው ነበር። ምንድን ነው የውሻ ጥቁር ውሻ ችግሩ? ነብዩ ሆይ ምንድን ነው ችግርህ ከጥቁር ውሻ ጋር ያለ ከነጭና ከሌላ ውሻ የጥቁር ውሻ ምንድን ነው ብዬ ጠየቅኩት። He said, "The black dog is a shaitan, devil." Black dog ሸይጣን ናቸው፣ ሸይጣን ነው አሉኝ። ነቢዩ እንዲያ ብለው አስተማሩኝ። ስለዚህ ያን ተቀብዬ ነው እኔም አሁንም ለአንተ ምነግርህ። ነቢያችን ጥቁር ውሻ ሸይጣን ነው፣ ሸይጣን ወይም ደግሞ devil ነው፣ devil ነው ብለው ስላሉኝ ነው። Wow, really? Is the black dog devil? ኢትዮጵያውያን ሙስሊሞች ወገኖች ወይ በአሁኑ black ጥቁር ውሻ devil ነው ብላችሁ ታምናላችሁን? አይ ሌላ ደግሞ እንግዲህ እንትኑን ለማውጣት አሁን አምጥቼ ላሳያችሁ እችላለሁ። ዝም ብዬ አይደለም የተናገርኩት። እስኪ ቆይ ይህን አሁን የወሰድኩትን ሳሂ ዳሩ ሰላም ነው። ጃማት አታርሚዲ ነው። 338 338 ሰው like ያደርገዋል። Book 2 ሀዲት 190 የእንግሊዝ reference ኡ volume 1 book 2 ሀዲት 338 ነው የሚገኘው ወገኖች። እና ሜዳ ላይ አምጥቼ እንትን አላርኩትም። ምክንያቱም የምናገረውን በትክክል በእውነት ነው የምናገረው። እና የ click እያረጋችሁ እዚህ website ኡን እንዴት ነው የምናገኘው አረጋ እርዳን ካላችሁ ቃል በሰማይ ቃል ለምድር ልረዳችሁ አለሁ። ይኸው እኔ የምጠቀምበት የአረበኛው እንትን source ይሄ ነው፣ ይሄ ነው። ስለዚህ ጥቁር ውሻና ሳታን ነው። The prayer is severed by a woman። በሌላ ጊዜ ደግሞ ምን አሉ ነብዩ? ጸሎት በሴት፣ a donkey and a black dog። በሌላ ጊዜም ነብዩ እንዲህ አሉ፣ በሴት በውሻና በሴት በአህያና በጥቁር ውሻ የሰው ልጅ ጸሎት ይከስራል፣ ዋጋውን ያጣል። If there is not something like handle of a saddle or in front of a man. አብዱላህ said፣ አብዱላህ ነው ደግሞ ይሄን ያለው፣ ሌላ ሰው ነው ማለት ነው። What's wrong with the black dog and not a red one? ታዲያ ምንድን ነው ችግሩ? ጥቁር ለምንድን ነው በቀይ ውሻ ጸሎት እንትን ማይለው? He አቡ ሁራይራ said, "I asked the messenger of Allah." ቅድም አቡ ሁራይራ ነው ጠይቆ የነበረው። አሁን ደግሞ አቡ ሁራይራ፣ አቡዳር ማለት ነው። አቡዳር ነው። አቡዳር አሁን ደግሞ ምን ይለናል? እኔም ራሴ ነብዩን ራሱን ጠይቄያቸው ነበር። ቅድም ያንን ሌላ ሰው ሲነግረው ለምንድን ነው ብሎ ነበር። እኔ ሂጄ ራሴ ጠይቄያለሁ። I asked the messenger of Allah ሰለላሁ ዐለይሂ ወሰለም the same question and he said the same፣ አንድ ተመሳሳይ ነው። ይህን ጥያቄ ነው የጠየቁኝ። But the prophet said the black dog is shaitan or Satan. ሸይጣን or Satan ነው ብሎ አለኝ። በውኑ ጥቁር ውሻ እንግዲህ መቀጠል ትችላላችሁ። ይህ ሁሉ ስለ ጥቁር ውሻ የተባለውን why the black dog, the black dog, the black እንዲገደል፣ black dog ሁሉ እንዲገደል ነብዩ አዘዙ። ለምን ቢባል ሸይጣን ነው፣ ሸይጣን ነው፣ ሸይጣን ነው። ጥቁር ውሻ ሁሉ ሸይጣን ነው። ጥቁር ውሻ ሰይጣን ከሆነ አላህ ለምን ጥቁር ውሻ ፈጠረ?
አላህ ለምን ጥቁር ውሻን ፈጠረ? ነቢዩስ ምን አጣልቷቸው ነው ከጥቁር ውሻ ጋር ይህን ያህል? ዛሬ ያማረ ያሸበረቀ ጥሩ የሆነ ጥቁር ውሻ በአሜሪካ፣ በኢትዮጵያ፣ በፊንላንድ፣ በኢንግላንድ በሁሉ አለ። ታዲያ ምንድነው ችግሩ በነቢዩ መሐመድ ጥቁር ውሻ ጋር ያጣላቸው? ሴት ልጅስ እንዴት፣ ሴት ልጅ ምንድነው ችግሯ ብዬ ልጠይቃችሁ እወዳለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ለኢትዮጵያውያን ሙስሊሞች ወገኖች እንዲህ አይነት ነገር ታምናላችሁ ወይ? መንገድ ላይ ጥቁር ውሻ ብታዩ መንገድ አቋርጣችሁ ትሄዳላችሁ ወይ? ጥቁር ውሻ በመንገድ ላይ ብታገኙ ደብድባችሁ ትገሉታላችሁ ወይ? ኢትዮጵያውያን ሙስሊሞች ይሄ የማታውቁት ገመና ነው፣ የእስልምና ገመና። ስለዚህ አስተውሉ፣ ልብ በሉ፣ ተገንዘቡ። ይህ እኔ ያጣመምኩት ነገር የለም፣ እንዳለች ነው አምጥቼ የተረጎምኩት። አንድ ሙስሊም ወንድም አለ። ለምንድን ነው? ከእስልምና ጋር ጥላቻ ስላለ ነው። No, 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 no። አብሬ የምንጠጣው ከነዚህ ከአረቦች ከሙስሊሞች ጋር ነው። እዚህ አሁን coffee ጠርቶ የሚጠሩን፣ coffee የሚሉኝ፣ አብረን ጋህዋ እንትን አብረን የምንጠጣው ከነሱ ጋር ነው። ከአረቦች ጋር ነው አብሬ የምኖረው። ኢራቃውያን፣ ጆርዳናውያን፣ ሳውዲ፣ ከተለያየ ቦታ ያሉ፣ ምክንያቱም የምኖርበት አካባቢ ከሙስሊሞች ያሉበት ነው። እነሱ ጋር በጣም ጓደኞቼ ናቸው። በጣም እነሱ ጋር ነው አብሬ የምኖረው። ስለዚህ ኢትዮጵያን ሙስሊሞችን የምጠላበት፣ ብጠላማ እንደሌላው ዝም ነው የምለው። ለምን ሲሳሳቱ ዝም እላለሁ? ለምን ለእነሱ የሚገባውን አላቀርብም ብዬ ነው እንትን ያልኩኝ። ይሄ ነው። ክብር ለእግዚአብሔር ይሁን። አሁንም አንድ ሀሳብ አቀርባለሁ። ይህንን ከእግዚአብሔር ቃል አካፍላችኋለሁ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ላይ ያለውን ይህን እንትን እላለሁ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በማን? በጌታ በኢየሱስ ክርስቶስ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ጨለማ ማለት እንደዚህ የስህተት አስተምሮ ነው። በስህተት አስተምሮ እኛ ለምሳሌ በሃይማኖት ዝም ብለን የእናት የአባቶቻችን ሃይማኖት ብለን ነው ይዘን የኖርነው። መጽሐፍ ቅዱስ ሲገለጥና መጽሐፍ ቅዱስን ስናውቅ ነው ከዛ የወጣንና እግዚአብሔርን በሚመስል መንገድ በመጽሐፍ ቅዱስ እየተመራን የኖርነው። ስለዚህ ማንኛውም ሰው በተወለደበት ነው የነበረው። በተወለደበት ግን እግዚአብሔር አእምሮ ሰጥቶናል። አእምሯችን ደግሞ እንድንጠቀምበትና እንድንማርበት ነው። እሺ። ስለዚህ ስለ ጌታ ኢየሱስ ክርስቶስ ነው። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ብርሃን ነው ጌታችን ኢየሱስ ክርስቶስ፣ የነፍስ ብርሃን ነው። የነፍስ የውስጥ ብርሃን ነው። ስለዚህ ትከተሉት ዘንድ እሱነን እጋብዛችኋለሁ። በልባችሁ ውስጥ የክርስቶስ ብርሃን እንዲበራ በ8:12 ላይ እንዲህ ይላል። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገረው ይላል። ጌታችን ኢየሱስ ክርስቶስ የነፍስ ብርሃን ነው፣ የልብ ብርሃን ነው፣ የውስጥ ብርሃን ነው። እሱ ታዳጊ ነው። እሱ ፈዋሽ ነው። እሱ ጠጋኝ ነው። እሱ ብቻ እውነተኛ እረኛ፣ እውነተኛ ጠባቂ ነው። ከእሱ ውጭ ማንም መድኃኒት የለም። ማንም መድኃኒት የለም። ማንም መድኃኒት የለም። ሌሎች ሁሉ ነጋዴዎች ናቸው፣ ሌቦች ናቸው። እውነተኛ ብርሃን ጌታ ኢየሱስ ክርስቶስ ብቻ ነው። የመሐመድ መጽሐፍ ቅዱስን እየወሰደ ነው ራሱን እንትን ለማለት ሙስሊሞች ጥረት የሚያደርጉት። መጽሐፍ ቅዱስ የእንትን መጽሐፍ ነው፣ የሴክስ መጽሐፍ ነው። መጽሐፍ ቅዱስ የእንትን የተሳሳተ ክርስቲያኖች ያሳሳቱት ምናምን ያሉት ከዛ የወሰዱ እንደሆን ደግሞ መጽሐፍ ቅዱስ ላይ ነቢያችን ስሙ አለ። ነቢዩ በመጽሐፍ ቅዱስ ተገልጧል። መጽሐፍ ቅዱስ ለማጽደቅ ሲፈልጉ ኢየሱስ ክርስቶስ በዱብዳ የመጣ አይደለም። ከዘመናት ዘመናት በፊት በቅዱሳን ነቢያት በአፍ ተነግሮ በሐዋርያት በብዙ በሐዋርያት የተገለጸና የተነገረ ለእኛ የታወጀልን እውነተኛ ብርሃን ነው። ስለዚህ ወደ ሕይወት ብርሃን ትመጡ ዘንድ አደራ በሰማይ አደራ በምድር እላችኋለሁ። የእግዚአብሔር ምሕረት፣ ቸርነት፣ ጥበቃ ከሁላችሁ ጋር ይሁን። በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። Bye bye።